የሩሲያ መንግስት የኒውክሌር ተደራሽ ሚሳይሎቹን በቤላሩስ ምድር ለማጥመድ መዘጋጀቱ ሲነገር፣ የሩሲያ ጦር የዩክሬናውያኑን ጠንካራ ይዞታ ሙሉ በሙሉ ጠቅልሎ መያዙን ተነግሯል። የሩሲያ ጦር የሴቬሮዶኔስክን ገዢ መሬት በሙሉ በቁጥጥሩ ስር መዋሉን የዓለም የመገናኛ ብዙሃን አራግበውታል። አሁን ሩሲያ ፖላንድን ድባቅ ለመምታት ሌላ የጦር መሳሪያ መወልወልና ማቀባበል ይዛለች። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በምስራቃዊ የዩክሬን ግዛት ለዩክሬን ተሰልፈው ሲዋጉ የነበሩ 80 የፖላንድ ወታደሮች በሩሲያ ጦር ክንድ መደምሰሳቸውን ገልጠዋል። ፑቲን አክለውም በሁለተኛው ዓለም ጦርነት ወቅት በሶቪየት ጦር ለተገደሉባት ወታደሮቿ መታሰቢያ ስትል ፖላንድ የሰቀለችውን ሰንደቅ ዓላማ ከዚያ ማስወገዳቸውንም ገልጠዋል። የሩሲያ ጦር በካሊኒንግራድ የተነሳ ቁጣው ገንፍሎ አራስ ነብር መሆኑ ይነገራል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። አሁን በሩሲያና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል በሆነችው ሀገር ፖላንድ መካከል እልሁና የቁጣ ማዕቱ ገንፍሏል። የሩሲያ ጦር ለዩክሬን ተሰልፈው ሲዋጉ የነበሩ ከ80 በላይ የፖላንድ ቅጥረኛ ወታደሮችን መግደሉን ትናንት አስታውቋል። የእነዚያ የፖላንድ ወታደሮች መገደል መግለጫ በተሰማበት በዚያው ዕለትም እንደ አውሮፓውያኑ አቆጣጠር በ1940 ፖላንድ በሶቪየት ኃይሎች የተገደሉባትን በብዙ ሺህ የሚቆጠሩ ወታደሮቿን በሰማዕትነት ለመዘከር የሰቀለችውን ሰንደቅ ዓላማ አውርደውም አዋርደውም ቀዳዳ የጣሉበት ቀን ተገጣጥሟል። ሞስኮን እንደዚህ በንዴት ጭርጭር አድርጎ ፖላንድንና ሊቱዋኒያን ቀጣይ ቁርስ ለማድረግ የተራበ ዘንዶ ያደረገው ጉዳይ ታዲያ የአውሮፓ ሕብረት የጣለውን ማዕቀብ ለማስፈጸም ተልእኮ ተቀብለው ሊቱዋኒያና ፖላንድ ጠብታ የሩሲያ ነዳጅ ዘይት በዚያ ተላልፎ ወደ ካሊኒንግራድ እንዳይደርስ የመከልከላቸው ነገር መሆኑን ሩሲያ ከተደጋጋሚ ማስጠንቀቂያ ጋር መግለጡ አይዘነጋም። በዚያ በሩሲያና በእነዚያ የባልካን ቀጠና ሶስት ሀገራትና በቤላሩስ አዋሳኟ የካሊኒንግራድ የሩሲያና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ሰይፍ ተመዞ እንደ ሻሞላ ውድድር ፍጥጫው ደርቷል። ፖላንድ የተጠለለችበትን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ነቅተህ ጠብቀኝ ስትል ማሳሰቢያዋን ሰጥታለች። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ሶስቱን የባልካን ቀጠና ሀገራት ሊቱዋኒያ፣ ላቲቪያና ኤስቶኒያን ከድርጅታቸው ወይም ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት በማህፀን ያለ ሕፃን የሚያስመስላቸውን እትብታቸውን በቅጽበት ቆራርጠው ባፍታ ማንደፋደፍ ጸጥ ያደርጓቸዋል በሚል በድርጅቱ አባል ሀገራት ዘንድ ከወዲሁ ሙሾ ይረገድ ይዟል። የሩሲያ የመከላከያ ሚኒስቴር ትናንት ባወጣው መግለጫ በዩክሬን ተሰልፈው ሲዋጉ የነበሩ ከ80 በላይ ቅጥረኛ የፖላንድ ወታደሮች ከ20 በላይ ብረት ለበስ የጦር ተሽከርካሪዎችና ከ8 የረዥም ርቀት ተምዘግዛጊ የጅምላ ጨራሽ ላውንቸሮች ጋር በዶንባስ ግዛት በሩሲያ ፕሪሴሽን ሚሳይሎች ጥቃት መውደማቸውን አስታውቋል። የሩሲያ መንግስት ጦርነቱን እንደተጀመረ ባሉት ቀናት ጦሩን ከዩክሬን ዋና ከተማ ኪየቭ ወደ ኋላ መልሶ ሌላ ወታደራዊ ስልት መንደፉን ቢገልጥም በምዕራባውያኑ ዘንድ ግን የሩሲያ ጦር የኪየቭን ከተማ መቆጣጠር እንደተሳነውና በዩክሬን ጦር መሸነፉን ማሳያ ሆኖ ለመዘባበቻ ተርፎ እንደነበር አይዘነጋም። ዛሬ ላይ ግን የሩሲያ ጦር በዶንባስ ግዛት በሉሃንስክና በዶኔስክ ባፋፋመው ጦርነት እየገፋ ሄዶ ሲበዛ ገዢ ወታደራዊ መሬት አሊያም ስትራቴጂያዊ የሚባልላትን የሴቬሮዶንስክን ሙሉ በሙሉ በእጁ ማስገባቱ ታውቋል። የሩሲያ መንግስት በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ አባሏ ፖላንድ የሊቱዋኒያ የመተላለፊያ መንገድ መዘጋት ጉዳይ ጠንቀኛ ባላንጣውና ጠላቱ አድርጎ የመቀበሪያ ጉድጓዷን አርቆ ምሶላታል የፖላንድን። ለዚያ ደግሞ በመጪው ወር ሩሲያ የኒውክለር ተደራሾቹን የኢስካንዳር ኤም ሚሳይሎቹን በሁነኛ ወዳጁ ሀገር ቤላሩስ እንደሚያጠምድ አስታውቋል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የምዕራባውያኑን የሸር ጉንጉን ሲያስቡት በዚያ የሀገራቸው ቅዝቃዜ ሳይቀር ከውስጣቸው ከሚገነፍለው የእልህ እሳት የተነሳ ላባቸውን ያስጠርጋቸዋል። ከክሬምሊን በወጣ መግለጫ ከትናንት በስቲያ ቅዳሜ ዕለት አመሻሽ ላይ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንና የቤላሩሱ ፕሬዚደንት ወዳጃቸው አሌክሳንደር ሉካሼንኮ በሩሲያዋ ቅዱስ ፒተርስበርግ ከተማ ተገናኝተው ሲመክሩ ፑቲን በአፋቸውም በቀኝ እጃቸውም የሚያወሩ ነበር የሚመስሉት። እናም አሏቸው ሉካሼንኮን ፑቲን፣ በእርሶ ሀገር ምድር ለጠላቶቻችን ምስ የምናጠምዳቸው ሁለት አይነት ጥቅም የሚሰጡ አሉና የቀኝ እጅ ሁለት ጣታቸውን የተዘጋ ክዳን እንደሚከፍት በማሳየት የባለስቲክ ሚሳይሎችም የክሩይዝ ሚሳይሎችም ወዲህ ደግሞ የኒውክለር አረር አጉርሰን ምላጩን ከሳብነው ጭርስ አድርጎ የሚያወድመውን የኒውክለር ተደራሾች ናቸው ሲሉ ገልጠውላቸዋል ነው ያለው። በሰሜን አትላንቲክ ጦር ቃል ኪዳን ድርጅት የስለላ አካላት የተያዙ መረጃዎች እንደሚያስረዱት ሞስኮው የሚንስክን ምድር ለስለላ መንኮራኩሮቹ ዋና መነሻና መድረሻ፣ ለአየር እዙም ቢሆን ዋና መቀመጫና መነሻው አድርጎ ዩክሬንን የሰደድ እሳት እንደበላው የደን ክፍል ለማገባደድ ተጠቅሞባታል ነው የሚለው የሲኤንኤን ዘገባ። የሩሲያ ጦር ከበስተ ምስራቅ የዩክሬን ክፍል እያጸዳና እየገፋ እየተቆጣጠረ ወደ ዩክሬን ዋና ከተማ ኪየቭ መቃረቡ ይነገራል። ይሄ ማለት ደግሞ ይላሉ ወታደራዊ ጠበብቶቹ የጦርነትን ስልት በጥልቅ መሰረት ላይ የገነቡ ሀገራት የሚያደርጉት የተዋጣለት አካሄድ ነው ሲሉ ይገልጡታል የሩሲያውን የወቅቱን አካሄድ። የሩሲያ ጦር ከቅዳሜ ለእሁድ አጥቢያ ጀምሮ በዋና ከተማ ኪየቭ ላይ የበርካታ ሚሳይል ቅዝምዝሞችን ማውረዱ ነው የሚነገረው። የሩሲያ ጦር በተለይም ትናንት እሁድ ማለዳ በዩክሬኗ መናገሻ ከተማ ኪየቭ ላይ ያወረደው የሚሳይል ናዳ የተለቀቀው ከቤላሩስ ምድር የቼርኒቭና የሱሚ ግዛቶች መሆኑን ዘገባው ያትታል። የቤላሩሱ ፕሬዚደንት አሌክሳንደር ሉካሼንኮ እኚህ ሰው በዓለም ላይ ካሉት የወቅቱ መሪዎች እጅጉን ሀያል፣ ኃይለኛና ቁጡ ወዲያም ሲበዛ ጨካኝ ናቸው ይባልላቸዋል። ታዲያ ሉካሼንኮ በጽሁፍ ለሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን እንደገለጹላቸው የአሜሪካና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት የጦር አውሮፕላኖች ከቤላሩስ ድንበር በቅርብ ርቀት ላይ የኒውክለር ጦር መሳሪያ ልምምድ ይዘዋል ነው ያሏቸው። ይህ ሁለቱ ወዳጅ ሀገራት የሩሲያና የቤላሩስ ፕሬዚደንቶች ሲነጋገሩ ሉካሼንኮ የያዙትን ሁሉ የነገሩና ያሳዩአቸው ፑቲን ያዙኝ ልቀቁኝ ብለው ዘራፍ አላሉም። ይልቁንም ፑቲን በሉካሼንኮ ምድር ያሰፈሯቸውንና የቤላሩስን የጦር አውሮፕላኖች በጋራ ቀዳጅተው ለኒውክለር ጦር ልምምድ ያደርጉ ዘንድ አሁኑኑ እንጀምር ነው የተባባሉት። ፑቲን ለሉካሼንኮ ሲነግሯቸው ለጊዜው ለጠላቶቻችን መደንገጥ አያስፈልግም፣ በተለይም ለአሜሪካ የዚህ መሰሉ ግብር የእርሶን የራሶን የኤስዩ 25 የጦር አውሮፕላኖች የኒውክለር አረር አጭቀን የሚያደርጉትን ያደርጉ ዘንድ ተልእኮ እንሰጣቸዋለን ያሏቸው። ሩሲያ በቤላሩስ ምድር ልታጠምዳቸው ከፊታችን ከ3 ቀናት በኋላ የሚብተውን የሐምሌን ወር የምትጠብቅላቸው የኒውክለር ተደራሾቹ የኢስካንዳር ኤም ሚሳይሎቿ 500 ኪሎ ሜትር ከድምፅ ፍጥነት በአምስትና ከዚያም በላይ ያፏጯት ሳብረው የታለመላቸውን ኢላማ የ0.5 ሽርፍራፊ ርቀት ዝንፍ ሳይሉና ስህተት ሳይገኝባቸው ኢላማቸውን ወደ ትነትና ወደ ብናኝነት የሚቀይሩ መሆናቸው ይነገርላቸዋል። የሩሲያዎቹን እኒያን የኢስካንዳር ኤም ሚሳይሎች የተለዩ የሚያደርጋቸው ደግሞ የክላስተር ቦምቦችን በቅርጫት እንደገባ እንደ ቡሄ ሙልሙል ዳቦ ባንድ ጊዜ ተኩሰው እጅግ ብዙ ቦታዎች ላይ የመሸጉ ኢላማዎችን ከመቅጽበት አመድ ማድረጋቸው አንዱ ሲሆን፣ በተመሳሳይም እነዚሁ የኢስካንዳር ኤም ሚሳይሎች የቫኪዩም ቦምቦችን፣ የ bunker busters ና የ electromagnetic pulse የሚባለውን አጥፊ አረር ባንዴ እየተፉ ዘግናኝ እልቂትን የሚያስከትሉ ናቸው። በሌላም ዜና ከትናንት ጀምሮ በጀርመን ምዕራባዊ ክፍል ሙኒክ ከተማ እየተንፈላሰሱ በዩክሬንና በመጪው የታይዋን ስጋት ጉዳይ ርዕስ አጀንዳ ቀርጸው መምከር የጀመሩት የቡድን 7 አባል ሀገራት መሪዎች የጦፈ የተቃውሞ ሰልፍ ገጥሟቸዋል። የቡድን 7 አባል ሀገራቱ ሌሎች አጀንዳዎቻቸው የአየር ንብረት ለውጡና የምግብ እጥረት ጉዳይ ቢሆንም ለዚህ ሁሉ ችግር የእናንተ እጅ አለበት ያሉ በብዙ ሺህ የሚቆጠሩ ተቃውሞ አራማጆች የሙኒክን ከተማ ማጥለቅለቃቸው ታውቋል። በሙኒክ ከተማ ከ4000 በላይ ተቃውሞ አራማጆች ለቡድን 7 አባል ሀገራቱ መሪዎች ባሰሙት የተቃውሞ ሰልፍ ድምጻቸው የየትኛውም ችግር ምንጮች እንጂ የመፍትሄው አካል አትሆኑም ነው ያሏቸው። የሰልፉ አስተባባሪዎች እስከ 20 ሺህ ተቃውሞ አራማጆችን ለማስወጣት እቅድ እንደነበራቸውም ነው የተነገረው። በጀርመኗ የሙኒክ ከተማ የመሪዎቹ ስብሰባ ያለአንዳች ችግር ይጠናቀቅ ዘንድ የጀርመን መንግስት ከ18 ሺህ በላይ ፖሊሶችና የጸጥታ ኃይሎች ማሰለፉም ተነግሯል። የገነፈለን የህዝብ እውነታ በጦር መሳሪያ ለማዳፈን መታገል ከዘመኑ ስልጣኔ ጋር የሚጻረር እሳቤ። ትንታኔ ዘገባውን ስናዘጋጅ በዋቢነት ሲኤንኤንን፣ አልጀዚራን፣ ጋርዲያንን፣ ሜይን ኦንላይንን፣ ሬውተርስንና ዲጂታል ጆርናልን ተጠቅመናል።